ዋና ዋና ዜና። መቀመጫውን ነጋዴ ባህር ላይ ያደረገው አዳኝ ሀገር ጫቆ የተባለው ሞፈር ጎተት ወረዳ በጭልጋ ቅማንቶች ላይ ተደጋጋሚ ግፍ እየሰራ ነው ተባለም። በመቃ ቀበሌ ነዋሪዎች ላይ የሚደረገው የተጠናከረ ዛቻና ወከባ ህብረተሰቡ አካባቢውን እየጣለ እንዲሰደድ እያደረገው ነው ሲሉ ነዋሪዎች ተናገሩ። በደቡብ ሱዳኑ ጦርነት ምክንያት የጋምቤላ ክልል ከፍተኛ ቁጥር ያላቸው ስደተኞች እንዲያስተናግድ መገደዱ ተገለጸም። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። መቀመጫውን ነጋዴ ባህር ላይ ያደረገው አዳኝ ሀገር ጫቆ የተባለው ሞፈር ጎተት ወረዳ በጭልጋ ወረዳ ቅማንቶች ላይ ተደጋጋሚ ግፍ እየሰራ ነው ተባለም። የአማራ ጽንፈኞች የጭልጋ ቅማንቶችን ከመተማ ቅማንቶች ጋር በመሬት እንዳይገናኙ ለማድረግ በሚል በ2011 ዓመተ ምህረት የፈጠሩት አዳኝ ሀገር ጫቆ የተባለ አዲስ ሞፈር ጎተት ወረዳም መቀመጫውን በጭልጋ ወረዳ ውስጥ በሚገኘው ነጋዴ ባህር ከተማ አድርጎ የአካባቢውን ቅማንቶች እያሰቃየ ነው ሲሉ የአካባቢው ነዋሪዎች ተናግረዋል። ይህን ሞፈር ጎተት ወረዳ የሚመሩት ጽንፈኞች በተደጋጋሚ ታጣቂዎቻቸውን በተለያዩ የኳቤር ሎምዬ ቀበሌ ቅማንቶች ላይ እያዘመቱም ህብረተሰቡ ተማሮ አካባቢውን እንዲለቅ ያለሙ ግድያዎችን፣ እስራቶችን፣ ድብደባዎችንና ዛቻዎችን እየፈጸሙብን ናቸው ሲሉ የኩመር ነዋሪዎች ለጃኖ ቅማንት ሚዲያ ገልጸዋል። ትላንት የ12ኛ ክፍል መልቀቂያ ፈተና የሚፈተኑ ተማሪዎችን በማጀብ ሰበብ ኩመር ወደ ተባለችው መንደር የመጣው የወረዳው ታጣቂም አራት ወጣቶችን ያለምንም ወንጀል አስሮ ወደ ነጋዴ ባህር ከተማ መውሰዱን ነዋሪዎች ገልጸዋል። በሞፈር ጎተት ስርዓት በማን አለብኝነት ጭልጋ ወረዳ ውስጥ መጥተው በመቀመጥ ጸረ ቅማንት ተግባራትን እየፈጸሙ የሚገኙት የአዳኝ ሀገር ጫቆ ወረዳ ባለስልጣናት ከዚህ በፊትም የባረንጓን ቅማንቶች በታጣቂዎቻቸውና በፋኖ ትብብር መጨፍጨፋቸውን የገለጹልን የኳቤር ሎምዬ ቀበሌ ቅማንቶች ዛሬም የኩመር ቅማንቶች ላይ ተመሳሳይ ጥቃት በመፈጸም ለማፈናቀልና ለመጨፍጨፍ አቅደው እየሰሩ ናቸው ብለዋል። ሲፈልግ ፋኖ ሲያሻው ደግሞ የወረዳ ታጣቂ መስሎ ነጋዴ ባህር ከተማ ላይ የሚንቀሳቀሰው የሞፈር ጎተት ወረዳ ታጣቂም የኳቤር ሎምዬ ቅማንቶችን በተለያዩ የማሰቃያ ጥቃቶች አስመሮ በማፈናቀል ቀበሌውን ወደ ሞፈር ጎተት ወረዳ ለመጠቅለል እየሰራ ነው ሲሉ ነዋሪዎች አክለው ገልጸዋል። ባለፈው ግንቦት 1 ቀን 2017 ዓመተ ምህረት የባረንጓ ቅማንቶችን በወረዳው ታጣቂዎችና ፋኖ በተባለው ጽንፈኛ ኃይል ሌሊት ታፍነው እንዲጨፈጨፉ ያደረገው ሰጠኝ ቀስቅስ የተባለው የወረዳው አስተዳዳሪም ሌት ተቀን እየሰራ ያለው በመተማና ጭልጋ ወረዳዎች መገጣጠሚያ ባሉ አካባቢዎች የሚኖሩ ቅማንቶችን ማፈናቀልና መጨፍጨፍ ነው ተብሏል። የጭልጋ ወረዳ ተላላኪ ባለስልጣናት በወረዳው ውስጥ በሞፈር ጎተት መጥቶ በመቀመጥ የወረዳ ከተማ የመሰረተውን አዳኝ ሀገር ጫቆ የተባለውን ወረዳ ህገወጥነት በመረዳት ከመቃወምና አካባቢውን ህዝብ ሰላም ከማስጠበቅ ይልቅ ጌቶቹን ለማስደሰት ከጨፍጫፊዎችና ህገወጦች ጎን ተሰልፏል ሲሉ በርካቶች አስተያየታቸውን ሰጥተዋል። ባለፈው በኳቤር ሎምዬ ቀበሌ ባረንጓ ነዋሪ ቅማንቶች ከ10 በላይ ቤቶቻቸው በእሳት ሲወድሙባቸውና 273 የቁም ከብቶቻቸው ሲዘረፉ እንዲሁም ሰባት ሰዎች የህይወትና የአካል ጉዳት ሲደርስባቸው እያየ ዝም ማለቱን መዘገባችንም አይዘነጋም። አሁንም አዳኝ ሀገር ጫቆ የተባለው ሞፈር ጎተት ወረዳ ታጣቂዎች በማይመለከታቸው ወረዳ ገብተው ንጹሐንን አስረው ሲወስዱም ተላላኪው የጭልጋ ወረዳ ባለስልጣናት ቡድን ባላየውምና ባልሰማውም አልፎታል የሚሉት የኳቤር ሎምዬ ቀበሌ ነዋሪዎች የአካባቢው ማህበረሰብ ተደራጅቶ ራሱን መጠበቅ ካልቻለ የነሰጠኝ ቀስቅስ ሴራ ሰለባ መሆኑ አይቀርም ሲሉ አስጠንቅቀዋል። በመቃ ቀበሌ ነዋሪዎች ላይ የሚደረገው የተጠናከረ ዛቻና ወከባ ህብረተሰቡ አካባቢውን እየጣለ እንዲሰደድ እያደረገው ነው ሲሉ ነዋሪዎች ተናገሩ። የመተማና ቋራ ቅማንቶችን በተገኘው አጋጣሚ ሁሉ አሰቃይቶ ለማፈናቀል ተግቶ የሚሰራው የምዕራብ ጎንደር ዞን ጽንፈኛ ካድሬዎች ቡድን ባለፈው ሰኔ 16 ቀን 2017 ዓመተ ምህረት መቃ ላይ በፈጠረው ሴራ አሳቦ የመቃ ህዝብ እንዲፈናቀል እያደረገ ነው ሲሉ ነዋሪዎች ለጃኖ ቅማንት ሚዲያ ተናግረዋል። የሰኔ 16ቱ ክስተት ሆን ተብሎ በተቀመረና በታቀደ መንገድ የተፈጸመ ነው የሚሉት የመቃ ቀበሌ ነዋሪዎች በከተማው የተሰማራው የመከላከያ ሰራዊት አዛዦችና የወረዳው ጽንፈኛ ባለስልጣናት ታጣቂው ማርኮ የወሰዳቸውን መሳሪያዎች አንድም ሳይቀር ካላስመለሳችሁ እንጨፈጭፋችኋለን በሚል ተደጋጋሚ ዛቻ እያፈናቀሉት ነው ብለዋል። በተደጋጋሚ ፋኖ በተባለው ጽንፈኛ ታጣቂ ጥቃት እየደረሰበት መሳሪያዎቹን ብቻ አይደለም ወታደሮቹን ጭምር እያስማረከ የዘለቀው የጸጥታ ኃይሉም መከላከያውን ጨምሮ ከቅማንት ታጣቂዎች ጋር በፈጠረው የሴራ ግጭት ተወስዶብኛል የሚለውን መሳሪያ የቅማንት ህዝብ ካላስመለሰልን በሚል ንጹሐን ዜጎች ላይ እየፈጸመ ያለው አሻጥር በየትኛውም መንገድ ተቀባይነት የለውም ተብሏል። ግጭት የፈጠረው ከታጠቁ ወጣቶች ጋር ሆኖ እያለ ህዝቡን በየጊዜው እየሰበሰበ ማሸበርና ቤት ንብረታቸውን እየጣሉ እንዲፈናቀሉ ማድረግ የለየለት ዘር ተኮር ጥቃት ነው የሚሉ የመቃ ነዋሪዎች ግጭቱ ካለፈ በኋላ ወደ ከተማው ገብቶ 17 ንጹሐንን ገድሎ ከ20 በላይ ቤቶችን በሞርታርና በዙ 23 ማፍረሱ ሳይበቃው ከአካባቢው እንዲፈናቀል እያደረገ ያለው ሴራ አሳዛኝ ነው ሲሉ ተናግረዋል።
የመከላከያ ሰራዊትና የክልሉ ግልገል ፋኖ መሳሪያችን በታጣቂ ተወስዶብናል ብሎ ታጣቂዎችን አሳዶ በመምታት የተወሰደበትን መሳሪያ ከማስመለስ ይልቅ ምንም ያላደረገን ገበሬ መሳሪያ አምጡ አለበለዚያ እናጠፋቸዋለን ማለት የለየለት ጸረ ሕዝብነት ነው ተብሏል። ታጣቂው ለፈጸመው ድርጊት ሕዝብን ተጠያቂ ማድረግ በፊውዳሊዝም ዘመን የነበረውን ኋላ ቀር የፍትህ ስርዓት የተከተለ አጸያፊ ተግባር ነው የሚሉት የቅማንት መብት ተሟጋቾች በበኩላቸው የዞኑ ባለስልጣናትም ሆኑ በቀጠናው የተሰማራውን የመከላከያ ሰራዊት የሚመሩ አዛዦች ከዚህ አጸያፊ ዘር ተኮር ጥቃት ሊታቀቡ ይገባል ሲሉ አሳስበዋል። ችግሩ ከሰኔ 16ቱ ክስተት ጋር ቢላከክም ዋና ዓላማቸው ቅማንቶችን ከቋራና መተማ ወረዳዎች ማጽዳት ነው ያሉን ከሸዲ ከተማ ተፈናቅለው ወደ ደጋው የሄዱ የመንግስት ሰራተኞች ሴራው ለበርካታ ወራት ተጠንቶ የተፈጸመና አጋጣሚውን በመጠቀም በዞኑ ቅማንቶች ላይ ለመዝመት ዝግጅታቸውን ስለጨረሱ በስጋት ለቀን ወጥተናል ሲሉ ለጃኖ ቅማንት ሚዲያ ተናግረዋል። መቃ ላይ የሰፈረው የመከላከያ ሰራዊት የቀበሌው ሕዝብ የተወሰደብንን መሳሪያዎች እስከ ሰኞ ካላስመለሰ በጅምላ እንጨፈጭፋለን የሚል ቀጭን ትዕዛዝ በማስተላለፉ በርካቶች ከመቃ ከተማ እንዲለቁ አድርጓል ተብሏል። በደቡብ ሱዳኑ ጦርነት ምክንያት የጋምቤላ ክልል ከፍተኛ ቁጥር ያላቸው ስደተኞች እንዲያስተናግድ መገደዱ ተገለጸም። በሀገሪቱ መንግስት ጦርና በተቃዋሚ ኃይሎች መካከል የሚደረገውን ውጊያ ለመሸሽ ወደ ምዕራብ ኢትዮጵያ ጋምቤላ ክልል የገቡ ስደተኞች ቁጥር 50 ሺህ ሊሻገር እንደሚችል የአካባቢው ባለስልጣናትና የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን ይፋ አድርገዋል። በየቀኑ ወደ ምዕራብ ኢትዮጵያ ጋምቤላ ክልል የሚገቡ የሱዳን ስደተኞች በቂ የምግብ አቅርቦት እያገኙ እንዳልሆነም ታውቋል። የሀገሪቱ ጠረፋማ አካባቢ የሆነውና ከፍተኛ የስደተኞች ቁጥር በማስተናገድ የሚታወቀው የጋምቤላ ክልል በሰባት የስደተኛ መጠለያ ጣቢያዎች ወደ 400 ሺህ የሚጠጉ የደቡብ ሱዳን ስደተኞችን እያስተናገደ እንደሚገኝም ተመላክቷል። የጀርመን ሬዲዮ ትላንት አመሻሽ ላይ ከጋምቤላ ክልል ባለስልጣናትና ከተባበሩት መንግስታት የስደተኞች ኮሚሽን አገኘሁት ብሎ ባጋራው ዘገባም ከባለፈው መጋቢት ወር ወዲህ ብቻ እስከ 50 ሺህ የሚደርሱ የሱዳን ስደተኞች ወደ ኢትዮጵያ መግባታቸውንና ከዚህ ቀደምም ከደቡብ ሱዳን የተፈናቀሉ ከ380 ሺህ በላይ ስደተኞች በአካባቢው ሰፍረው እንደሚገኙ ጠቁሟል። ከደቡብ ሱዳን ተፈናቅለው ወደ ምዕራብ ኢትዮጵያ ጋምቤላ ክልል የሚገቡ ስደተኞች በዋናነት የሚሰፍሩበት የዋንታዋ ወረዳ ሲሆን ስደተኞቹ ከሚመለከታቸው አካላት ምግብ እየቀረበላቸው ባለመሆኑ የአካባቢው ማህበረሰብ ያለውን እያካፈላቸው እየኖሩ እንደሆነ የወረዳው አስተዳዳሪ አቶ ጋቶች ቡዝ ተናግረዋል። በጦርነቱ ምክንያት ድንበር አቋርጠው ወደ ኢትዮጵያ ጋምቤላ ክልል የገቡ የደቡብ ሱዳን ስደተኞች በተለይም ሕጻናት፣ ሴቶችና እናቶች ለምግብ እጥረት፣ ለሕክምና ችግር፣ ለመጠለያና ለሌሎች ተዛማጅ ችግሮች እየተጋለጡ ነው ሲል UNHCR ይፋ አድርጓል። ከደቡብ ሱዳን ተፈናቅለው ወደ ጋምቤላ ክልል በሚገቡ ስደተኞች ዙሪያ ምላሽ እንዲሰጥ ጥያቄ የቀረበለት የኢትዮጵያ የስደተኞችና ከስደት ተመላሾች አገልግሎት የጋምቤላ ቅርንጫፍ ጽሕፈት ቤት በደቡብ ሱዳን በነበረው ጦርነት ምክንያት ወደ 35 ሺህ የሚጠጉ ስደተኞች ወደ ዋንታዋ ወረዳ መግባታቸውን ገልጾም እስካሁን ለተፈናቃዮች የሚሆን መጠለያ እንዳልተገነባና መጠለያውን ለመገንባት ከክልሉ መንግስት ጋር ተነጋግሮ የመስሪያ ቦታ እንደተቀበለና የግንባታ ቅድመ ዝግጅት እያደረገ መሆኑን ገልጿል። ከአካባቢው የሚወጡ አንዳንድ መረጃዎች እንደሚያሳዩት ከሆነ ደግሞም የጸጥታ ችግርን ጨምሮ አካባቢው ለተለያዩ ተጓዳኝ ቀውሶች የተጋለጠ በመሆኑም የሚመለከታቸው አካላት የስደተኞችን ጥያቄ ለማስተናገድና ለመፍታት ወደ ቀጠናው ማቅናት ፈተና እንደሚሆንባቸው ጠቁመዋል። አድማጮቻችን፣ ለዛሬ የነበሩ ዘገባዎችን ይመስሉ ነበር። መልካም ጊዜ ሁላችሁ።